እኔ ተስፋ ይባላለሁ። እዚህ ከላምበረት አካባቢ ነው የመጣሁት። የራሴ ጥያቄዎች ነበሩኝ፣ ጸሎቶች ነበሩኝ በእግዚአብሔር ፊት ይዣቸው የምቀርበው። ከዚህም በፊትም እግዚአብሔር ይናገር ነበርና የብዙ የተለያየ ቦታ ላይ የብዙዎች አባት እንደሚያደርገኝ፣ ብዙ ሰዎችን እንደምረዳ፣ ብዙ ሰዎችን እንደማስተምር፣ ለብዙ ሰዎች መፍትሄ እንደምሆን እግዚአብሔር በተለያየ ቦታ ይናገረኝ ነበርና።
የሚገርም ነው። እግዚአብሔር እንደዚህ የሚለኝ ስላንተ አበዳሪ ነው ይለኛል፣ ሰጪ ነው ይለኛል። ጠላትማ ሞራልህን ነክቶ ድሃ ሊያደርግ ነበረ። ሞራልህን ነክቶ ድሃ አድርጎ ሊያበሳጭ ነበረ።
እውነት ነው።
ያለ ተበትኖ ባዶ እንድትቀር። Can I prophesy?
Yes.
እግዚአብሔር በጣም በብዙ ነገር ባርኮኝ ነበር እና ግን ጠላት ብዙዎቹን ከእጄ አውጥቷቸዋል እና እኔም ከእግዚአብሔር ጋር ያለኝ ነገር ካስተካከልኩ በኋላ በቀል ስለያዝኩኝ በሴጣን ላይ እና በጌታ ፊት በርትቼ የዋጠውን እያስተፋሁት ስለሆነ እንዳለው የእግዚአብሔር ሰው ብዙ ነገሩ ተወስዶብኛል። እንዴት እንዴት አድርጌ ቤት እንደሸጥኩኝ፣ ቦታዎች እንደሸጥኩኝ፣ መኪናን፣ ሌሎች ተሽከርካሪዎች ከእጄ እንዴት እንዴት እንደወጡ አላውቃቸው።
እጅ ባዶ፣ ምትሰራው ባዶ፣ ነገር ባዶ ሆኖ ቁጭ ብለህ እንድታለቅስ፣ ቁጭ ብለህ እንድታዝን ነበር የሚፈልገው።
እውነት ነው።
የሰማዩ አምላክና አባት እግዚአብሔር እንደዚህ አለ፣ ልጄ አለ፣ እኔ እባርካለሁ።
አሜን። አሜን።
ልጄ ሰጪ ነው አለኝ ጌታ።
አሜን።
ልጄ የብዙዎች አባት ነው አለኝ ጌታ።
አሜን።
የብዙዎችን ትምህርት ቤት የሚከፍል ነው አለኝ ጌታ።
አሜን።
የብዙዎችን እንጀራ ምሳ የሚከፍል ነው አለኝ።
አሜን።
ብዙዎችን ከወደቁበት የሚያነሳ ነው አለኝ ጌታ።
አሜን።
ጠላት ይህንን ስላየ፣ የልቡን መሻት ስለሚያውቅ፣ እሱ ካመለጠኝ ብዙ ሕዝብ ያስመልጣል፣ እሱ ከሄደ ብዙዎች ይሄዳሉ። ስለዚህ እሱን በየትኛውም ኃይል ማስቆም አለብኝ ብሎ በረከትን ይዞታ አለው። ገንዘብ በሰው እጅ ወድቆ አለው።
እውነት ነው።
የሰራበት ሁሉ ተይዞ አለው። እንኳን ለሰው ልትሆን ለራስህ ስታጣ ያለው።
እውነት ነው።
እና እግዚአብሔር ዛሬ ምርኮን እየመለሰ ነው። የተለያዩ ሰዎች ጋር አብሬ ስራ ገንዘብ በተለያየ መንገድ ይወሰዳል። እቁብ የተለያየ ቦታ እቁብ እገባለሁ፣ እቁቡ ፈረሰ ይባላል፣ ብሩ አይመለስም። ቼክ ተመቶባቸው እስር ቤት ሁሉ ይገባሉ። እና ይሄም የተናገረው እግዚአብሔር በነቢዩ ሱራፌል የገለጠው ሚስጥር እውነት የሆነ ነው።
እግዚአብሔር እፈርድለታለሁ አለኝ።
አሜን።
እስካሁን ሰምቻለሁ፣ የመሰማት ወራት ነበረ። አሁን ግን ልረዳህ እጄን ዘርግቻለሁ አለ።
አሜን።
ኮራባሲ ማንታራ ላባዲ ያላላላቦሳ።
አሜን።
አሳፍረዋለሁ ባለው ጠላት ፊት አከብረዋለሁ አለኝ።
አሜን።
አዋርደዋለሁ ባለው ጠላት ፊት አከብረዋለሁ አለኝ ጌታ እግዚአብሔር።
አሜን። ኢየሱስ አሜን።
ምን አለው? ፋብሪካዎች ሲከፍታ ያለው የሰው
ሃሌሉያ። አሜን አሜን። ኢየሱስ።
ፋብሪካዎችን እየከፈተ ያለው።
አሜን። ኢየሱስ።
በረከት በበረከት ሲሆን አለው።
አሜን ኢየሱስ።
ለድሆች የስራ ዕድል ሲፈጥር አለው።
አሜን።
ለተቸገሩ ምግብ ሲሰጥ አለው።
አሜን።
ለተራቡ ሲያጎርሳለሁ።
አሜን ኢየሱስ።
ባዶን ለቀሩ ሲያለብሳቸው አለው።
አሜን ኢየሱስ።
አባት ሲሆን አለው።
አሜን።
ትልቅ ሰው ሲሆን አለው።
አሜን ኢየሱስ።
በሀገር ደረጃ የሚከበር ሰው ሲሆን አለው።
Right ኢየሱስ።
በሀገር ደረጃ የሚፈለግ ሰው ሲሆን አለው።
አሜን ኢየሱስ። ሃሌሉያ።
ሂላቫንቶና ማካንታ።
አሜን ኢየሱስ።
የልዑል የእግዚአብሔር መንፈስ በላይ ላይ ነው።
አሜን።
ሰው ካለ አንዴ ጮሆ አሜን ይበል ባካችሁ።
አሜን።
አረ ግድ የለም አሜን ይባላል። አከብረዋለሁ ይሄን ሰው ይለኛል፣ አነሳዋለሁ ይለኛል።
አሜን ኢየሱስ።
እዚህ ሀገር contractor contractor ብላችሁ ብትጠሩ፣ መሐንዲስ ብላችሁ ብትጠሩ፣ ትልልቅ ህንፃዎችን mega ፕሮጀክቶችን የሚሰራ ሰው አንድ ብላችሁ ብትጠሩ ይሄ ሰው ይሆናል።
አሜን ኢየሱስ። አሜን።
ትልልቅ ፎቆች ሲሰራ ያለው።
Right እውነት ነው።
Can I
አሜን።
ሌላ ባላ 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 ባላ። የማንን አምላክ መሰለ ማገለግለው? የእስራኤልን አምላክ ነው። የናዝሬቱ ኢየሱስን ነው። አሜን በሉ በጌታ በኢየሱስ። ትልልቅ mega ፕሮጀክቶችን ነው የምሰጠው። እባርከዋለሁ፣ እጁን ሰፊ ያደርጋለሁ።
አሜን።
ሁሉ ጊዜ የምታስበው ስለ ትልቅነት እንጂ ስለምትበላው አይደለም።
እውነት ነው።
ሳይኖርህ እኮ ነው የምታስበው፣ ግን ትልቅ ነው።
እውነት ነው።
ከማን ጋር ነው የመጣው?
ባለቤት ያለች።
ሁሌ ለባለቤት የምትነግራት እንዲህ እያልክ ነው፣ ካለ እኮ ነው የሚበላኝ። እኛ እኮ ለብዙዎች ነው የምንተርፈው።
አሜን። እውነት ነው።
ለሆዳችን እኮ አይደለም። እኛ የብዙ ልጆች አባት ነን።
አሜን። እውነት ነው።
ትውልድ የምንመግብ ነን።
እውነት ነው። አሜን።
ለሆዳችን እኮ አይደለም። እግዚአብሔር ደግሞ ትልቅ ነገር ያደርጋል።
አሜን ኢየሱስ።
የሚገርም ትንንሽ መኪና አትፈልግም አንተ።
Right.
V8 ነው የምትፈልገው።
እውነት ነው። አሜን።
ጃና ማን ታራላባ።
አሜን።
እንደዚሁም ደግሞ ዛሬ ከመጣው መልእክት ውስጥ እግዚአብሔር በጣም በብዙ ነገር እንደሚባርከኝ፣ በተለይ አሁን በመኪና ልገዛ እያሰብኩ ነበርና ያው አነስ ያለ መኪናን መንዳት እንደማልፈልግ ቃል አውጥቼ እየጸለይኩ ስለነበረ የእግዚአብሔር ሰውም እንደተናገረ በሱ በኩል ሲናገረኝ V8 መግዛት ነው የምትፈልገው ነው ያለኝ። እዛ አካባቢ ያሉ መኪኖች ነው ለመግዛትና እየተንቀሳቀስኩ ያለሁትና እግዚአብሔር የልቤን መሻት የውስጤን ነው በሱ በኩል አልፎ የተናገረኝ።
ትንንሹን ትንቋል፣ አትፈልገውም።
እውነት ነው።
አይ ይሄን አንገዛም ትላታለህ። ይሄን አንገዛም።
እውነት ነው።
እኛ ምንገዛው ይሄን አይደለም፣ ትልቁን ነው ምንገዛው።
አሜን ኢየሱስ።
The best የሆነውን ነው ምንገዛው። አሁን እየተነበይኩ የአንዳንዶች ምድረ በዳ ተናወጠ። ምድረ በዳቸው ወደ ኤደን ገነት ተለወጠ። ሸለቆ በውሃ ሞላ። ውርደት በክብር ተለወጠ። ያንተ ነገር ዛሬ ተፈጸመ።
አሜን ኢየሱስ።
እስካሁን ብዙ ትንቢት ሰምተሃል። ብዙ ነገር መጥቶልሃል። በባለቤቱ በኩል ብዙ ነገር መጥቷል።
እውነት ነው።
በአንተም በኩል እግዚአብሔር በሄዳችሁበት ጉባኤ ይናገራችኋል።
እውነት ነው።
በብዙ ነቢያት በኩል እግዚአብሔር ብዙ ነገር አውርቷችኋል። ግን ነገሮች አይቀየሩም። ለምን? እግዚአብሔር ተናግሮ ይዋሻል? ለምንድን ነው ነገሮች እግዚአብሔር የሚለን ትልቅ ነገር ለምንድን ነው ለእኛ ማይፈጸመው እያላችሁ ነው።
እውነት ነው።
በተደጋጋሚ ነው የሚነገራችሁ።
የዛሬ ዓመት በአንተ በኩል የሆነ real estate ይታየኛል ብለህ መልእክት መጥቶልን ነበረ።
የዛሬ ዓመት
አሁን ቦታውንም እንዴት እንደገዛሁትም እንዴት እንደጨረስኩም አላውቅም። አንድ ወር ከምናምን ሆኖ ቤቱን ሰርቼ ጨርሻለሁ። ሃሌሉያ ጌታ ኢየሱስ።
እጆቻችሁን ዘርጉና እግዚአብሔር ወዳለ ትደርሳለህ በሉት።
አሜን አሜን። ኢየሱስ።
የብዙዎች አባት ነህ ብሏል።
እውነት ነው ብሎኛል። በተደጋጋሚ ጌታ ተናግሮኛል።
የብዙዎችን ትምህርት ቤት የምትከፍለው አንተ ነህ።
እውነት ነው። አሜን።
ብዙዎችን ቁርስ፣ ምሳ፣ እራት ታበላለህ።
አሜን። እውነት ነው።
የብዙዎችን destiny ታስቀይራለህ።
አሜን ኢየሱስ።
በሀገር ደረጃ ተፈላጊ ባለሀብት ትሆናለህ።
አሜን ኢየሱስ።
ይችላል የሚል አሜን በላ። ስለ ወንጌል ሁሉን አደርጋለሁ ተብሎ ተጽፏልና ስለ ወንጌል ብዙ የሚሰጥ ሰው ነው አለኝ እግዚአብሔር። ጠላት ድብን ይበል።
አሜን።
የሚሰጡ ይቀባሉ።
አሜን።
የሚሰጥ ሰው ነው። ብዙ ነገር ያደርጋል። ግን ገንዘቡ በሰው እጅ ተይዟል።
እውነት ነው።
የሰራላቸው አይሰጡትም።
እውነት ነው።
ጠላት ገንዘቡን ይዞበታል። ሀብቱ ይሄን አልነበረም። ከዚህ በላይ ብዙ ነገሮች መሆን ነበረባቸው።
እውነት ነው።
ግን የተቆለፈና የተያዘ ነገር አለ።
Right.
ዛሬ ቃል ወጣ።
አሜን ኢየሱስ።
የዛሬ ዓመት በእግዚአብሔር ሰው በነቢዩ ሱራፌል በኩል በባለቤቴ በኩል የመጣ መልእክት ነበረ እዚሁ church እና የሆነ real estate ይታየኛል፣ ምንድነው real estate ያላችሁ ብሎ ጠይቆ ነበረ። Real estate የለንም ግን የሆነ ቤት ለመግዛት እያሰብኩ ነው አልኩኝ። እኔ ግን real estate ነው የሚታየኝ እና ወደ ሰሚት መስመር ይታየኛል real estate ብሎ መልእክት ተናገረን። እዛ እኛም አሜን ብለን ተቀበልን። ይኸው አንድ ዓመት ከ2 ወሩ ነው። እዛ ሰሚት የሚባል ሰፈር አሁን ሲኤምሲ ቦታም ገዝቼ ቤቱንም ሰርቼ ጨርሻለሁ። እግዚአብሔር እንዳለው እንደተናገረው እንደዛው ሆኗል እና እግዚአብሔር እያስመለሰልን ነው። እውነት ነው። ትልቅ ነገርም ደግሞ እግዚአብሔር በጣም ባርኮኝ በፋይናንስ በጣም እንደሚባርከኝ እግዚአብሔር ይናገረኝ ስለነበረ አሁንም በሱ በኩል የመጣው መልእክት እግዚአብሔር በጣም እንደሚባርከኝ የተናገረኝ መልእክት እውነት የሆነ መልእክት ነው። የልቤን መሻት ነው። እግዚአብሔርንም ደግሞ እንግዲህ በኢኮኖሚ ውስጥ ገብቼ አገለግላለሁ ብዬ ነው የማስበው፣ የእግዚአብሔር ፍቃድ ከሆነ። እግዚአብሔር ሰው ትክክለኛ የእግዚአብሔር ሰው ነው። ውስጤ የሚያረጋግጥልኛል። Practically ም ደግሞ ያው አሁን ከሰጠኋቸው ምስክርነቶች ውስጥ ዳስሼ ያገኘሁት ነው። በዚህ አጋጣሚ የዛሬ ዓመት ከምናምን እዚህ ጉባኤ ላይ እኔ የለሁም ነበርና ለባለቤቴ የሆነ መልእክት መጥቶላት ባለቤትሽን እግዚአብሔር ያሳየኛል ብሏት ከዛ የባለቤትሽ ስልክ ስጪ ልደውልላት ብሎ አጋጣሚ ስልኬ ዝግ ነበረ። ሁለት ስልክ ሰጥታው እኔ ደግሞ የሆነ ጉዳይ ነበርኩኝ። ሁለቱ ስልኬ ላይ ደውሎ ነበር ያጣኝ እና ሁሌ ግን ባለቤቴ ምን ትላለች፣ እዚህ church ሁሉ እንመጣለን ቅርበትም ስለሆነ፣ እሷም ደግሞ እዚህ የደቀ መዝሙር ትምህርት እየተማረች ነውና የሆነ በቃ ጥማት አላት በእግዚአብሔር ሰው በኩል እዚህ የሆነ አንድ መልእክት ለእኔ እንዳይመጣ ማለት ነው። እና ያም ሆኖ አይተናል። የእግዚአብሔር ሰው እውነት በሱ ላይ በሚሰራው መንፈስ እንደሚሰራ እርግጠኛ ነኝ። ሆኖም ዳስሼ ምናምን ያየሁት ነው። አሁንም ሌላም ቦታ ስባል የነበረው ስለሆነ የሚሆን ነው እና በሱ ላይ ላለው ጸጋ እግዚአብሔርን እጅግ አድርጌ አመሰግናለሁ። ዘመኑን ይባርከው እላለሁ።